አቶ ሽመልስ ሞገስ ከዚህም በፊት በመምህርነት ሙያ ተሰማርቶ ኑሮውን ሲመራ የነበረ ሰው ነው። ነገር ግን ሕይወቱን ለማሻሻል በነበረው ጽኑ ፍላጎት በግል የንግድ ስራ ላይ ተሰማርቶ የሆቴል ባለቤት እስከ መሆን ቢደርስም በወቅቱ የነበረው የአገዛዝ ስርዓት አመራሮች ባደረሱበት በደል ሀብት ንብረቱን እንዳጣና ስራ አጥ ሆኖ መቆየቱን ይናገራል።
2009 ዓመተ ምህረት ላይ በለቡ ንፋስ ስልክ ትልቅ ሆቴል ከፍቼ ህዳር 9 ተመርቆ ታህሳስ 13 እኔ ጋ የመጣው አንድ መኪና አጋዚ፣ ደንብ አፍራሽ፣ ካሜራማን ሳይቀር መጥቶ ቤቴ ላይ እንዳለ ወታደር ፈሶ ይሄ የምታየው ጣቴ አሁን አንዱ የተሰበረ ነው። በአጋዚዎች ሙሉ ሰራተኞችን ከቤት በመግፋት አካሌ ጎሎ ንብረቴን አጥቼ ወደ ሆስፒታል ነው የሄድኩት።
የንፋስ ስልክ ላፍቶ ክፍለ ከተማ ነዋሪ የሆነው ወጣት ቴዎድሮስ ገዛኸኝም ቢሆን ስራ በማጣቱ ሳቢያ ላልባሌ ሱስ ተጋላጭ ሆኖ መቆየቱን ይናገራል።
ስራ አንሰራም፣ ሱሰኛ ነበር፣ እንቅማለን፣ ምን እንላለን። ዛሬ ያን ስራ ስንፈልግ ስራ አልተፈጠረልንም ነበር። አሁን ግን ብርታቱም ጉልበቱም እግዚአብሔር ይሰጠናል። ከእንግዲህ ሰርተን መለወጥ እንፈልጋለን፣ እንሰራለን ብለን እናስባለን።
የከተማ አስተዳደሩ ታዲያ እነዚህን መሰል የከተማዋ ነዋሪዎች የስራ ዕድል እንዲፈጠርላቸው እያከናወነ ባለው ተግባር በንፋስ ስልክ ላፍቶ ክፍለ ከተማ ብቻ 63 የንግድ ስራ መስሪያ ሼዶችና 271 የከተማ ግብርና መስሪያ ቦታዎች በ334 ኢንተርፕራይዞች ለተደራጁ 2533 የስራ ዕድል የተፈጠረላቸው ነዋሪዎች ተሰጥተዋል። ከስራ ዕድል ተጠቃሚዎቹ መካከል አንዱ የሆነው አቶ ሽመልስ ሞገስ ታዲያ በከተማ ግብርናው ዘርፍ በዘመናዊ አሰራር በመታገዝ ውጤታማ ለመሆንና ለሌሎችም የስራ ዕድልን ለመፍጠር እንደሚያልም ይናገራል።
እኔ አሁን እንዳልኩ በከተማ ግብርና ነው የወተትና የከብት ማለብ site ነው የተረከብኩት። ይሄንን site በመስራት ወደ ዘመናዊነት፣ ለምሳሌ ወተት የምታልብ ከሆነ፣ በ normal የምታልብ ከሆነ ወደ ማሽነሪ መቀየር፣ ከማሽነሪ በማደግ ደግሞ ወደ ፓኬጅ በማሳደግ ስራ የሌለውን ዜጋ ወደኛ ስራ system ውስጥ ከተነው በእኛ በምንሄድበት አስተሳሰብ ከኛ ጋር ቀርጸነው ጤናማ አስተሳሰብ የስራ ትውልድ እንዲሆን አብሬ ለመስራት በጣም ዝግጁ ነው።
የስራ ዕድል ተጠቃሚ በመሆናቸው መደሰታቸውን የሚገልጹት እነ ወጣት ቴዎድሮስም የከተማ አስተዳደሩ በቃሉ መሰረት ወጣቶችና ሴቶችን በተለይ ተጠቃሚ ለማድረግ እያከናወነ ያለው ተግባር የሚያስመሰግን ነው ይላሉ።
7 ዓመት በፊት የጠየቅነው ቦታ ነበረ፣ የተመለሰልን ዛሬ ነው። ደክመናል፣ ወጥተናል። አሁን ግን ሰርታችሁ አልሙ ስለተባልን በዛ የስራ እድል ተጠቅመን እንኖራለን። ጥቅሙ ብዙ ነው። ከማይረባ ነገር፣ ከተንኮልም፣ ከምንም በማይሆን ነገር፣ በማያውቀው ባልተገነዘበው ነገር ሌላ ሌላ ነገር ከማድረግ ሰርቶ ራሱን የሚጠብቅበት፣ ራሱን እንዲበላ፣ ራሱን እንዲችል፣ እንዲያስተዳድር፣ በስራ ተወጥሮ አይምሮን ወደ ስራ እንዲያደርግ ይረዳዋል ብዬ አስባለሁ። በጣም ደስ በሚል ሁኔታ ነው ያየሁት። እውነቴን ነው የምለው። ምክንያቱም በቃሉ መሰረት ገብቷል። ምረጡኝ ቅስቀሳም ሲሆን አይተናል። መጀመሪያ መረጥን፣ መርጠን ያገኘነው ውጤት ይሄ በመሆኑ በጣም ደስ ብሎናል። እውነት ነው። በቃሉ መሰረት ነው መንግስት የተገኘልን። እናመሰግናለን።
መንግስት ለአንተ ምን ያህል እንደቆመልህ፣ ለሴቶች አብሶ ብዙ አይነት አስተዋጽኦ እየተደረገ እንደሆነ ዛሬ በጣም ደስ ብሎኛል። አይቻለሁኝ። ሞራል ይኖርሃል። በመጀመሪያ ደረጃ confidence ይኖራል። ራስ እየሰራህ ስለሆነ በፊት ስራ ይኖራል፣ የቤት ኪራይ የምትከፍለው ሰራተኛ አለብህ፣ አንዳንድ ነገር ያው አሁን ግን ተደራጅተህ በራስህ ያገኘውን ጥቅም የ share እየተጠቀምክ በሞራል ትሰራለህ። ይሄ በራሱ አንድ ደስ የሚል ነገር ነው።
የመስሪያ ቦታ ለተመቻቸላቸው የስራ ዕድል ተጠቃሚዎች ብድርና ስልጠናም እንደሚመቻችላቸው ተጠቁሟል።